ሰላም እንደምናላችሁ ውድ የልሳነ ኩሉ ዩቲዩብ ቻናል ቤተሰቦቼ፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ ለማለት እወዳለሁ። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናል በሰላም መጣችሁ። እንግዲህ በልሳነ ኩሉ ዩቲዩብ ቻናል የተለያዩ ነገሮችን አማርኛና እንግሊዝኛ ቋንቋ ጋር በተያያዘ እየተማማርን እንገኛለን። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ በዛኛው ባለፈው ቪዲዮ ማለት ነው የአማርኛ ውስብስብ ፊደላትን አይተን ነበረ እና እነዛን ውስብስብ ፊደላት ደግሞ ዛሬም በተጠናከረ መልኩ በምሳሌ ይዤላችሁ መጥቻለሁኝ ማለት ነው። ቪዲዮ እንደምትወዱት እርግጠኛ ነኝ። Like፣ share እና subscribe ማድረግ የቤተሰባዊነት መገለጫ ነው፣ እሱ እንዳይረሳ። እንግዲህ እስከ ቪዲዮ ፍጻሜ ደግሞ ሁሉንም ቃላት አብረን እየጻፍን እንድንለማመድ አሳስባችኋለሁ ማለት ነው። ስለዚህ እናንተም እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን ላይ እዛ ጋር ማስቀመጥ ትችላላችሁ። Comment section ኑ ላይ ማስቀመጥ ትችላላችሁ ማለት ነው። ከዛ ውጪ በግል መማር የምትፈልጉ እና ሌሎችም ሀሳብ ለእኔ ማጋራት የምትፈልጉት ወንድሞቼ ካላችሁ እዚህ ቪዲዮ ላይ ስልክ ቁጥር አስቀምጣለሁኝ። በዛ ደውላችሁ ታሳውቁኛላችሁ ማለት ነው። አሁን በቀጥታ ወደ ትምህርቱ ገባለሁኝ። አብራችሁኝ ሁኑ። እሺ፣ እንግዲህ ውስብስብ ፊደላትን ባለፈ አይተናል። ዛሬ ምሳሌዎቻቸውን እያየን እንሄዳለን ማለት ነው። የመጀመሪያው ውስብስብ ፊደል ሏ ነው። በሏ ለምሳሌ በውስብስብ ፊደሉ የተሰራ ቃል ምን የሚል ቃል አገኘው ማለት ነው? ባሏ። ባሏ። ለምሳሌ አሁን የልጅቷ ባሏ መጣ ማለት ብንፈልግ ግዴታ ይሄ መጻፍ አለብን ማለት ነው። እሺ፣ ሁለተኛ ኋ ኋላ። የኛውም ምን የሚል ቃል መመስረት እንችላለን? ኋላ፣ ኋ በኋ ማለት ነው። ኋላ የሚል ቃል እንመሰርታለን ማለት ነው። እሺ፣ በፊደል ሟ፣ በፊደል ሟ ደግሞ እስኪ እናያቸው። ሁለት ቃላትን ለምሳሌ አምጥቼላችኋለሁኝ። እዚህ ጋር ላ ሟ ላሟ የሚል ቃል መስርተናል። እዚህኛው ጋር ደግሞ ስሟ፣ እዚህኛው ጋር ምን ይላል? ላ ሟ ላሟ ይላል። እዚህኛው ጋር ስሟ ስሟ፣ ሟሟ፣ ሌሎችም ቃላት እንደዚህ በፊደል ሟ በውስብስብ ፊደሉ ይጻፋሉ ማለት ነው። እሺ፣ ሷ፣ በፊደል ሷ ደግሞ ምን የሚል ቃል መስረት እንችላለን? እሷ እሷ የሚል የአማርኛ ቃል መጻፍ እንችላለን ማለት ነው። እሺ፣ እንቀጥል እስከ መጨረሻው። አሁን ደግሞ በፊደል ሯ። እሺ፣ ምን ይላል? እግሯ እግሯ። ብዙ ጊዜ እንግዲህ ሌሎችም ምሳሌዎችም እስካሁን ያየናቸውም ለሴት አንቀጽ ነው የሆኑትና እንግዲህ ወንዶች ይቅር በሉኝ ብያለሁ። እሺ፣ ሷ እሷ ራሷ። አያችሁ፣ በፊደል ሷ ደግሞ እሷ ራሷ የሚሉ ቃላትን መጻፍ ብንፈልግ ግዴታ በዚህ በውስብስብ ፊደሏ ሷ ነው የምንጽፈው ማለት ነው። እሺ፣ ሿ ታናሿ ታናሿ፣ እሷ እኮ ታናሿ ነች ለማለት ብንፈልግ በዚህኛው ነው የምንጽፈው ማለት ነው። ታናሿ። እሺ፣ ቋ ን ቋ፣ በፊደል ቋ ደግሞ ምን ይላል? ቋ ን ቋ ቋንቋ ይላል ማለት ነው። እሺ፣ በፊደል ቧ፣ ውስብስብ ፊደል ቧ፣ ቧ ን ቧ ቧ ን ቧ ይላል ማለት ነው። እሺ፣ በፊደል ቷ አንገቷ ምን ይላል? አንገቷ የሚል ቃል መሰረትኩ ማለት ነው። በፊደል ቿ፣ በፊደል ቿ ምን ይላል? እጆቿ። በፊደል ኋ በኋላ። በፊደል ኗ አኗኗር አኗኗር የሚል ቃል መመስረት ቻልኩ ማለት ነው። እሺ፣ በፊደል ኟ አገኟት ምን ይላል? አገኟት የሚል ቃል መመስረት ቻልኩ። በፊደል ኳ ኳስ እና ታንኳ የሚሉ ቃላትን መመስረት ቻልኩ ማለት ነው። እሺ፣ ዟ፣ በፊደል ዟ አዟሪ አዟሪ የሚል ቃል መመስረት ቻልኩ ማለት ነው። በፊደል ዷ ልምዷ፣ የስራ ልምዷ፣ የስራ ልምዷን ታምጣ ማለት ብንፈልግ ለምሳሌ በዚህ ነው የምጽፈው ማለት ነው። እሺ፣ በፊደል ጇ እጇ ምን ይላል? እጇ እጇ ይላል ማለት ነው። እሺ፣ አሁን ደግሞ በፊደል ጓ ጓዝ እና መጓጓዣ የሚል ቃላት መመስረት እንችላለን ማለት ነው። እንቀጥል። አሁንም በፊደል ጧ ጧት ጧት የሚለው የአማርኛ ቃል በምን ነው የሚጻፈው ማለት ነው? በዚች ውስብስብ ፊደል ነው የሚጻፈው ማለት ነው። እሺ፣ በፊደል ጯ አገጯ ጯሂ የሚል ቃል መመስረት ቻልኩ ማለት ነው። እሺ፣ እንቀጥላለን። በፊደል ጿ፣ ይቅርታ እዚህ ጋር የቀረ ፊደል አለ። ጿሚ፣ በፊደል ጿ እዚች ጋር ጻፍላችሁ። እዚችኛዋ ጋር ሚ ጨምሩበት። ሚ ስንጨምርበት ምን ይሆናል ማለት ነው? ጿሚ ይሆናል ማለት ነው። ተረስቶ ነው ጿሚ ማለት እንችላለን ማለት ነው። ጿሚ። እዚህኛው ጋር ደግሞ በፊደል ፏ፣ ፏ ፏ ራሱ አንድ ቃል ነው። ፏ ብለሃል እንላለን፣ አምሮብሃል ማለት ነው። ሌላ ቃል ደግሞ ፏፏቴ ፏፏቴ ብለን መጻፍ እንችላለን። እሺ፣ ሌላ ለማስታወስ ያህል እነዚህ ውስብስብ ፊደል የሌላቸው ፊደላት ባለፈ አስተምሪያችሁ ነበረ። በእነዚህ ለምን ቃል አልተጻፈም እንዳትሉ እነዚህ ሀ፣ አ፣ ወ፣ ሀ፣ የ፣ ጸና ወ ውስብስብ ፊደል የላቸው ማለት ነው። እንግዲህ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስል ነበረ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። ለዛሬ የተማማርናቸው በውስብስብ ፊደላት ምሳሌ ቃላትን መጻፍና ማየት ነበረ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። Like፣ share እና subscribe ማድረግ እንዳይረሳ ለማለት እወዳለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ስራ፣ መልካም ትምህርት እላለሁኝ። አመሰግናለሁ። ቻው፣ ደህና ሁኑ።